ኢየሱስ ይመጣል ብሎ የሚያምን ሰው እጁን ያውጣ ከልብ። እሺ አውርዱ። ኢየሱስ በየትኛውም ሰዓት ሊመጣ ይችላል። ከዛሬ ጀምሮ፣ ከማታ ጀምሮ ብሎ የሚያምንስ? በየትኛውም ሰዓት፣ በየትኛውም ሰዓት ኢየሱስ ይመጣል። ተዘጋጅታችኋል? ተዘጋጅታችኋል? ወገባችሁ የታጠቀ ነው? ቀበቷችሁን ታጥቃችኋል? ጫማችሁን አድርጋችኋል? በደንብ ተጫምታችኋል? እሱ እንደሚፈልገን ማለት ነው። ቀኑ እንደ ሌባ ነው የሚመጣው። ሁለት ሰዎች፣ ሁለት ሴቶች ወፍጮ ይፈጫሉ። አንዷ ትሄዳለች፣ አንዷ ትቀራለች። ስለዚህ ኢየሱስ ይመጣል። በዚህ ቤተ ክርስቲያን በተደጋጋሚ ተመጋጋቢ የሆኑ፣ ምንም የማይለያዩ፣ የአንዱን ክፍል አንዱ የሚደግፈው የእግዚአብሔር ቃል እየመጣልን ነው። ምን ያህል አስተውላችሁ እንደው አላውቅም። ባለፈው ሳምንት የፈረሰውን መሠዊያ አድሱ አለን እግዚአብሔር። እሁድ ደግሞ እኔ የምወዳቸውን እወዳቸዋለሁ አለ አይደል? የሚወዱኝ ቢኖር ትእዛዜን ይጠብቅ፣ ተግተው የሚሹኝ ያገኙኛል አለ አይደል? በጣም ሁለቱ ተመሳሳይ ነው። መሰዊያን መስራት፣ በየቀኑ መሰዋት፣ ለእግዚአብሔር የሚገባውን ክብር መስጠት፣ ደግሞ እኔ የሚወዱኝን እወዳቸዋለሁ፣ ተግተው የሚሹኝ ያገኙኛል አለ እግዚአብሔር። ዛሬ የምንካፈለው ክፍል ዮሐንስ ራእይ ምዕራፍ 3 ነው። ዮሐንስ ራእይ ምዕራፍ 3 ታውቁት ይሆናል። ይሄ ክፍል I'm sure ብዙ ጊዜ ተሰብካችኋል፣ እናንተም ብዙ ጊዜ አንብባችሁታል። ቃሉን አነብና እንጸልያለን። ዮሐንስ ራእይ ምዕራፍ 3 ቁጥር 14 በጌታ ስም አነበዋለሁ። በሎዶቅያም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛ ምስክር፣ በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ካፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም እንኳ አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገሥጻቸዋለሁ፣ እቀጣቸውማለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኑ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል የእግዚአብሔር ቃል። እግዚአብሔር እንዲያስተምረን እንጸልያለን። እግዚአብሔር አምላክ ሆይ እናመሰግናለን። አንተ ዘላለማዊና ጻድቅ ነህ። አንተ ካላቀረብከው በስተቀር ማን በፊትህ ሊቆም ይችላል? እኔና ወገኖቼ በዚህ ተሰብስበናል። አንተ ስለሰበሰብከን፣ አንተ ስላመጣህን በዚህ አለን። እግዚአብሔር ሆይ እንዲያው እንዳንመለስ ደግሞ መንፈስህ ያስተምረን። እግዚአብሔር ሆይ ዛሬ ደግሞ ለመሻገሪያ የሚሆነውን የሚያሻግረን ቃልህን አስተምረን። በጌታ በኢየሱስ ስም አንተ ከኛ ጋር ሁን። መንፈስህ ሁሉን ይቆጣጠር። ስጋና ደም ጸጥ ይበል፣ ከአንተ የሆነው ብቻ ይለቀቅልን። በጌታ በኢየሱስ ስም አሜን። ወገኖቼ፣ ዮሐንስ በፍጥሞ ደሴት ውስጥ ሆኖ ካያቸው ራእዮች አንዱ ለሰባቱ አብያተ ክርስቲያናት የመጣውን መልእክት ነው። እነዚህ ከሰባቱ አብያተ ክርስቲያናት ውስጥ ሁለቱ አንድም ነቀፌታ የሌለባቸው ናቸው። የሰምርኔስ ቤተ ክርስቲያንና የፊላደልፊያ ቤተ ክርስቲያን ከምስጋና በስተቀር አንድም ነቀፌታ የላቸውም። አራቱ ምስጋናም አለባቸው፣ የተመሰገኑበትም ነገር አለ፣ የተነቀፉበትም ነገር አለ። አንዷ ቤተ ክርስቲያን ያውም የሎዶቅያ ቤተ ክርስቲያን ግን አንድም ምስጋና ስታነቡ አንድም ምስጋና የለባትም። ነቀፌታ የሞላባት ቤተ ክርስቲያን ነው። የሎዶቅያ ቤተ ክርስቲያን በዚህ ዘመን ያለችውን ቤተ ክርስቲያን ትመስላለች፣ በብዙ መልኩ ትመስላለች ብለው የመጽሐፍ ቅዱስ አዋቂዎች ይናገራሉ። በትክክል ደግሞ ስትመረምሩ ቃሉን እርግጥ ሎዶቅያ አሁን ያለችውን ቤተ ክርስቲያን ትመስላለች። በተለይ ከጌታ ምጽአት በፊት ያለችውን ቤተ ክርስቲያን ትመስላለች። ዮሐንስ ራእዩን ባየበት ወቅት ሎዶቅያ ዝነኛ ከተማ ነበረች። ሀብታም ከተማ ናት። በጣም የንግድ ከተማ ስለነበረች ሀብታም ከተማ ነች። ለዚህ ነው ጌታ ሀብታም ነኝ ትላለህ የሚለው። ለዚህ ነው በጣም ሀብታም ከተማ ነች። ምንም የማይጎላት፣ ምንም አያስፈልገኝም የምትል ሀብታም ከተማ ናት። ሌላ ደግሞ ሎዶቅያ በጨርቃ ጨርቅ ምርቷ በጣም የታወቀች ነች። በአካባቢው ብዙ በጎች ስላሉ በተለይ በሱፍ መልክ ልብስ በጣም የታወቁ ናቸው። ስለዚህ መጎናጸፊያ ጥሩ ጥሩ ልብሶች አሏቸው። ጥሩ ጥሩ ልብሶች አላቸው። የሚያማምሩ ልብሶች አሏቸው። በዚህም ይህንም አይቶ ነው ጌታ የተናገራቸው። ሌላው ደግሞ በተለይ በሕክምና ሙያ የታወቁ ነበሩ በዚያን ዘመን ማለት ነው። ከሁሉም በላይ ደግሞ ለዓይን መድኃኒት የሚሆን በእንክብል መልክ የሚሰራ እንደ ኩል የሚመስል መድኃኒት ያመርቱ ነበር። የሎዶቅያ ቤተ ክርስቲያን አማኞችም ከዚሁ ከከተማዋ ሁኔታ ጋር በጣም የተመሳሰሉ ነበሩ። የሎዶቅያ ቤተ ክርስቲያን አማኞች እውር ናቸው። አጠገባቸው ያለውን ነገር ማየት አይችሉም። መንፈሳዊ ዕውርነት የተጠናወታቸው ናቸው። ነገር ግን አጥርተን እናያለን ብለው ነው የሚናገሩት። ገና የሩቁን እናያለን እንኳን ያጠገባችን ብለው ነው የሚመኩት። በጣም በትዕቢት የተወጠሩ ነበሩ። ካላቸው ነገር የተነሳ ምንም አያስፈልገንም ብለው ነው የሚያስቡ። የጌታ ቃል ግን ምን ይላል? በመንፈስ ድሆች የሆኑ ብፁዓን ናቸው ይላል። እነዚህ ሰዎች ግን ሁሉ አለን፣ ምንም አያስፈልገንም ብለው ነው የሚያስቡት። ሀብታም ነን ይላሉ የሎዶቅያ ቤተ ክርስቲያን አማኞችም። አንተ የተራቆትክ ድሃ ነህ፣ ምስኪን ነህ፣ አሳዛኝ ነህ ይላቸዋል ጌታ ሲያያቸው ደግሞ እንደናንተ አሳዛኝ የለም፣ የተራቆታችሁ ናችሁ፣ ድሆች ናችሁ፣ ምንም የላችሁም ነው የሚላቸው። ልብስ አለኝ፣ የሚያማምሩ ልብሶች አሉኝ፣ ውበቴን የሚገልጡ ብለው ነው የሚያምኑት። ግን ጌታ ይላል የለም ራቁታችሁን ናችሁ ይላቸዋል። ራቁታችሁን ናችሁ፣ እርቃናችሁን ናችሁ፣ ለእናንተ አይገባችሁም እንጂ የሚያሳፍር ሁኔታ ላይ ነው ያላችሁት ነው የሚላቸው። እንደውም መሸሸግ ነው ያለባችሁ፣ ምክንያቱም ራቁታችሁን ናችሁና። ግን እነሱ ምን ይላሉ? ለብሰናል፣ ተጎናጽፎብናል፣ ተጎናጽፈናል፣ አምሮብናል ብለው ነው የሚያስቡት። ሁሉ አለን ብለው ነው የሚያስቡት። የሎዶቅያ ቤተ ክርስቲያን አማኞች ማንኛውንም ስነ ስርዓት ያደርጋሉ። Church ይመጣሉ፣ ይዘምራሉ፣ ምናልባትም ያገለግላሉ፣ አገልጋዮቹም ያገለግላሉ፣ አስተማሪዎቹም አላቸው፣ የሚዘምሩ አሏቸው። Church ይመላለሳሉ። ነገር ግን church ይመላለሱ እንጂ ከአካባቢው አሕዛብ ወይም ካላመኑት የተለየ ሕይወት አልነበራቸውም። ምንም ምስክርነት ከነሱ የሚወጣ አልነበረም። ግን እርስ በርስ ተቃቅፈው ግን እንደኛ አማኝ የለም ይላሉ። መገለጦች ቢሆን አሉን ይላሉ። አምረን ደምቀን ነው የምንመጣው፣ እግዚአብሔር ሁሉን አሳክቶልናል ይላሉ። ጌታ ግን እውነተኛ የሆነው ጌታ፣ ምስክርነቱ የታመነ ጌታ ግን የለም ራቁታችሁን ናችሁ፣ ደግሞ ዕውር ናችሁ ይላቸዋል። ስለዚህ ዛሬ ወደ ጌታ ቤት መምጣታችን ጥሩ ነው። በጌታ ቤት መሆናችን ጥሩ ነው። ቀኑ በጣም እያመለጠ ነው፣ እየሄደ ነው። የመጨረሻው እኔ ልነግራችሁ የምፈልገው ቅድም እጃችሁ እንዳወጣችሁ በየትኛውም ሰዓት ጌታ ሊመጣ ይችላል። በየትኛውም ሰዓት መነጠቅ ይሆናል። በየትኛውም ሰዓት የተዘጋጀ ይነጠቃል። ስለዚህ ጌታ የሚለው ተዘጋጅታችኋል ወይ ነው ያለው። በዚች ቤተክርስቲያን፣ በሎዶቅያ ቤተክርስቲያን ጌታ ነው ምስክሩ ነው። ለዚህ ነው የታመነው ጌታ፣ ምስክሩ እውነት የሆነው ጌታ፣ አሜን የሆነው ጌታ፣ ማንም አይደለም እኔ ነኝ የምናገራችሁ። ከፍጥረት መጀመሪያ የሆነው እኔ ነኝ የምናገራችሁ። የኔ ምስክር ደግሞ የታመነ ነው። ስለዚህ ማመን ግዴታችሁ ነው ይላችኋል። እኔ የምነግራችሁ መቀበል ግዴታችሁ ነው። እኔ ሳያችሁ እንደዚህ ናችሁ ይላችኋል። የሎዶቅያ ቤተ ክርስቲያን ለብ ያለች ነበረች። ለብ በራድ ወይም ትኩስ ስላልሆንክ፣ አማርኛው በራድ የሚለውን ቀዝቃዛ ቢለው ጥሩ ነበር። ምክንያቱም እንግሊዘኛ ትርጉሙ ቀዝቃዛ ወይም ሙቅ ብሎ ነው የሚያስቀምጠው። ቀዝቃዛ ወይም ሙቅ ስላልሆንክ፣ በራድ ስለሆንክ ካፌ ልተፋ ነው ለምንም አትጠቅምም ነው የሚላቸው። ቀዝቃዛ ብትሆን ቀዝቃዛነትን አውቀህ ንስሐ ገብተህ እንደገና ልትመለስ በሆነልህ ነበር። የቀራጩንና የፈሪሳውያን ጸሎት ትዝ ይላችኋል። ፈሪሳዊው እንደዚህ ቀራጭ ስላልሆንኩ በሳምንት 3 ቀን ስለምጾም አመሰግናለሁ አለው። ቀራጩ ግን ልቡን እየደቃ እኔ ኃጢአተኛውን ማረኝ እያለ ይጸልይ ነበር አለ ጌታ። ስለዚህ ሎዶቅያ ቤተክርስቲያን በለብታ የተሞላች ነበረች። መንፈሳቸው የተቀጣጠለ ሙቆችም አይደሉም። እግዚአብሔርን እንደ አምላክነቱ እያመለኩ በመንፈስና በእውነት እግዚአብሔርን የሚያመልኩ አልነበሩም። ሙቅ አልነበሩም ማለት ነው። ወይም ደግሞ ቀዝቃዛ ለይቶላችሁ አልወጣችሁም፣ አሁንም እናምናለን ትላላችሁ፣ አሁንም በፊቴ አለን ብላችሁ ታወራላችሁ፣ ግን የላችሁም። እኔ ደግሞ ይሄ አያስደስተኝም፣ ልተፋችሁ ነው። እንደውም እንግሊዘኛው vomit ሊያስታውከኝ ነው ነው። ልክ ሆዱን ያመመው ሰው፣ መርዝ የበላ ሰው መጀመሪያ የሚያደርጉት ሐኪሞች እንዲያስታውከው ነው የሚያደርጉት። ልክ እንደዛ ነው። Vomit out ነው የሚለው። ወገኖቼ፣ ለብታ በአንድ ቀን የሚሆን ነገር አይደለም። በአንድ ቀን የሚሆን የብዙ ጊዜዎች it's okay ችግር የለሞች ተጠራቅመው ነው። ችግር የለም፣ ምንም ችግር የለም። ከሰው ጋር ነው የምንኖረው። ከሰው ጋር መቀላቀል አለብን። ሁልጊዜ ተደብቀን እንዴት እንሆናለን? አንዳንዴ ደግሞ እንውጣ እንጂ፣ አንዳንዴ እንየው እንጂ ችግር የለም ምንም፣ ወይም ደግሞ ምንም ችግር የለውም ይሁን። እነዚህ ነገሮች ተጠራቅመው ተጠራቅመው ሙቅ የነበረውን ሕይወት እያቀዘቀዙት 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 ወደ ለብታ ሕይወት ውስጥ ያስገቡ። ሎዶቅያ ቤተክርስቲያን እንደዚህ ነበረች። ለብታ በሕይወታችን ሲመጣ ሕይወት የሌለው ሃይማኖታዊ ስነ ስርዓቶች ልናደርግ እንችላለን። ቅድም እንዳልኳችሁ ማምለክ እንችላለን። እግዚአብሔር ግን በእውነትና በመንፈስ አምልኩኝ ነው ያለው። በነፍስና በስሜት ማምለክ ይመጣል ማለት ነው። ልናገለግል እንችላለን። ምንም የትም ጠብ የማይል አገልግሎት ልናገለግል እንችላለን። Church እንመጣለን፣ ምናልባትም እናገለግላለን። ከ church ስንመለስ ግን እንደ ማንኛውም ሰው ነን። እንደ ማንኛውም ሰው እንሆናለን። አሕዛብ አይተው ይህን ሰው ምን አገኘው ሊሉን አይችሉም። እንደነሱ ነን። እነሱ የሚሉት እንላለን፣ comment እናደርጋለን እነሱ በሚናገሩት ነገር ላይ። አንዳንዴም አላዋቂ እንዳንሆን ብለን ራሳችንን የእነሱ discussion ውስጥ እንገባና እነሱ የሚሉትን መስማት አይደለም፣ comment እናደርጋለን፣ ሀሳብ እንሰጣለን። በዛ ውስጥ ገብተን እንኳን እነሱ ላይ ተጽዕኖ ለማምጣት ቀርቶ ማለት ነው። የሎዶቅያ ቤተክርስቲያን እንደዚህ ነበረች። ምንም በአካባቢው ምንም ተጽዕኖ የሌላት ቤተክርስቲያን ነበረች። በለብታ ሕይወት ውስጥ የሚመላለስ አማኝ በጠላት ፊት ተሸናፊ ነው። ሁሌ ሊያሸንፍ አይችልም። ለብታ ነው። ከእግዚአብሔር ህብረት መንፈሱ ከእግዚአብሔር መንፈስ ጋር ህብረት ማድረግ የተሳነው ነው። ስለዚህ በጠላት ፊት ሁሌ ተሸናፊ ነው። ሁሌ አልቃሻ ነው። ደስተኛ አይደለም። እነኛ ሰዎች ደስተኛ ነን ይላሉ እንጂ የውስጥ ማንነታቸውን ቢያዳምጡት ግን ደስተኞች አይደሉም። በሐዘን የተሞሉ ናቸው። የህይወት ሽታ መሆናችን ይቀርና ቀስ በቀስ ኃጢአትን መለማመድ ከዛም ደግሞ እንደ ማንኛውም ነገር መጨለጥም ሊመጣ ይችላል። የለብታ ህይወት በጣም አደገኛ ነው ወገኖች። የመጀመሪያው step ላይ ገና መንፈሳችሁ መቀዝቀዝ ሲጀምር ወየው ጠፋሁ ማለት ነው ያለባችሁ። ጠፋሁ ጌታ ሆይ አውጣኝ ነው ማለት ያለባችሁ። ምንም ችግር የለም ብላችሁ እዛ ውስጥ ከገባችሁ በለብታ ውስጥ ነው የምንገባው። ለብታ በጣም አደገኛ ነገር ነው፣ የማይወደው ነው። መቀዝቀዝ ይሻላል ነው የሚለው የጌታ ቃል፣ እንዲህ ነው የሚለው። የሞቱ ዝንቦች የተቀመመውን የዘይት ሽቱ ያገሙታል ይላል መክብብ 10 አይደለም? የሞቱ ዝንቦች የተቀመመውን የዘይት ሽቱ ያገሙታል። ሽታችን የህይወት ሽታ መሆናችን ይቀርና የሚከረፋ የሚገማ ሽታ ይሆናል ማለት ነው። ስለዚህ ከለብታ ህይወት መጠንቀቅ አለብን ማለት ነው። መቼም ቢሆን ለብታ ውስጥ ስንገባ አሜን ብለን መቀም ግድ የለም፣ እንደው በወድቅም ልክ ነው በወድቅ እነሳለሁ፣ ግን እየዬ ይባላል። ጌታ ሆይ አድነኝ አውጣኝ ይባላል እንጂ ዝም ብለን ሁሉ ነገር እንደሌለው እንደተመቻቸ መተኛት፣ መነሳት፣ ከዛ መብላት፣ ከዛ መውጣት፣ ከዛ እንደገና መምጣት፣ መተኛት በጣም ለክርስቲያን አደገኛ ህይወት ነው። መደንዘዝ፣ ቀስ ብሎ መደንዘዝ፣ መንፈሳችን እየተራበ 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 ሲመጣ ስጋችን ምን ይሆናል? እየጎለበተ እየጎለበተ ይመጣል። ቀድሞ ትንቋቸው የነበራቸው ኃጢአቶች ገዢዎቻቸው ይሆናሉ ማለት ነው፣ አይደለም? አይታችሁ ንቃችሁ የምትሄዱት ነገር ሁሉ በእናንተ ላይ መሰልጠን ይጀምራሉ ማለት ነው። ስለዚህ ለብታ በቃ ቆመን በጌታ ፊት ጌታ ሆይ ከዚህ ነገር አውጣኝ መለኮስ አለብን። መሰዊያው ላይ በየቀኑ መሰዋት አለብን ማለት ነው። ከእግዚአብሔር ፊት መራቅ የለብንም። በዚህ በለብታ ውስጥ ሆነው የሎዶቅያ ቤተ ክርስቲያን ጌታን ገፍተው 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 የት አስወጡት? ወደ ውጭ አስወጥተውት ነበር። እነሱ ጌታ አለ ይላሉ። ልብ አድርጎ አምልኳቸውን አላቆሙም፣ ስነ ስርዓታቸውን አላቆሙም። ነገር ግን ጌታ ምን ብሏል? ወጥቷል። ስለዚህ ጌታ ምን ይላል? በደጅ ቆሜ አንኳኳለሁ፣ ማንም ድምፁን ቢሰማ ቢከፍትልኝ ወደ እርሱ እገባለሁ። ጌታ መሐሪ ነው ወገኖች፣ በምሕረቱ ባለጸጋ ነው። ነገር ግን ይሄ ማንኳኳት ሁሌም የሚሆን ይመስላችኋል? አንድ ቀን አለ የሚያቆምበት ማለት ነው። የተዘጋጁ ይነጠቃሉ። የእግዚአብሔር ቃል የሚለው ይሄን ነው። ስለዚህ ለብታን በፍጹም መዋጋት መለማመድ የለብንም። እንደ ቀላል ነገር ማየት የለብንም። ለብታ የሞላበት አማኝ እግዚአብሔርን መፍራት የሚባል ነገር አያውቅም። በቃ ሁሉንም እንደ ሀሳቡ እንደ ፈቃዱ ነው እንጂ፣ እንደ ራሱ ፈቃድ ነው እንጂ የሚያደርገው እንደ እግዚአብሔር ፈቃድ አያደርግም። እግዚአብሔር ምን ይላል የሚል ነገር የለም። ምንድን ነው ደስ የሚያሰኘኝ ነገር? ጓደኞቼን ደስ የሚያሰኘው ነገር ምንድን ነው? ዛሬ ደግሞ ምን እናርግ ነው የሚባለው እንጂ በእውነት እግዚአብሔር በዚህ ነገር ውስጥ አለ ወይ ብሎ አይም። እግዚአብሔር አይፈራም። እግዚአብሔር ቃል ግን አምላክ ከሆንኩ መፈራት የት አለ ነው የሚለው። ስለዚህ እግዚአብሔር እንድንፈራው ይፈልጋል። የእስራኤል ሰዎች ሙሴ ያዛቸውና ወደ ተራራው አወጣቸው። ስለዚህ በተራራው ስር ሆነው እግዚአብሔር ሲናገር ተራራው ሲጨስ እሳቱ ሲነድ አዩ። አዩና ወደ ሙሴ መጡና እግዚአብሔር ሲናገር እሳትም ሲነድ ሰውም በሕይወት ሲኖር ያየነው ዛሬ ነው። ስለዚህ ለምን እንጠፋለን? እግዚአብሔር እኛ ሙሴ አንተ ይናገር፣ አንተ ለእኛ ተናገረን፣ አንተ አትና እሱ አይናገረን አሉ። ፈሩ፣ ተንቀጠቀጡ ይላል፣ ተርበደበዱ ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር ምን አለ? ምን የሚል ይመስላችኋል? ደስ አለው። እዛ ቦታ ላይ ሄዳችሁ ዘዳግም 5 ላይ ታገኙታላችሁ። ደስ አለው። ሙሴ መልካም ነው የተናገሩት ነገር፣ ሁሌም እንዲፈሩኝ በልጅ ልጆቻቸውም ትእዛዜን እንዲጠብቁ እንዲህ አይነት ልብ ምን ነው ሁሌ በሆነላቸዋል፣ ምን ነው ሁሌ በፈሩኝ። እግዚአብሔርን መፍራት ወዳጆቼ ጥበብ ነው። እግዚአብሔርን መለማመድ አይቻልም። እግዚአብሔር አዲስ ነው እንላለን። አዲስ ነው ማለት እግዚአብሔርን መለማመድ አይቻልም። ልክ ነው። እግዚአብሔር ወዳጃችን ነው፣ አፍቃሪያችን ነው። ግን እግዚአብሔርን መለማመድ የለብንም። በለብታ ስንሞላ የእግዚአብሔር ቃል የምንፈልገውን ብቻ መውሰድ፣ እግዚአብሔር የሚባላ እሳት ነው የሚለውን ነገር ወደ ውስጥ ነው የምትከተው። እግዚአብሔር ፍቅር ነው የሚለው ይመቸናል አይደል? ልክ ነው። እግዚአብሔር ፍቅር ነው። እግዚአብሔር ግን የሚባላም እሳት ነው። ቀናተኛም አምላክ ነው። እግዚአብሔር ደባል ሆኖ መኖር አይፈልግም። ይህን ልንገራችሁ፣ እግዚአብሔር በሕይወታችን ሁሌ አንደኛ ሆኖ ነው የሚኖረው። ምክንያቱም ልጁ ኢየሱስ ክርስቶስ በመስቀል ላይ ኃጢአት ሳይኖርበት ስለ እኔና ስለ እናንተ ኃጢአት አደረገው። እግዚአብሔር ኃጢአተኛ አይደለም፣ ኃጢአት አደረገው ነው። ለዚህ ነው እግዚአብሔር ኃጢአትን ስለማይመለከት ኢየሱስ ክርስቶስ በመስቀል ላይ ሆኖ ሲጫየው አባቱ ፊቱን አዞረበት። ምክንያቱም ኃጢአት ሆኗል። እግዚአብሔር ደግሞ ከኃጢአት ጋር ግንኙነት የለውም። ስለ እኔና ስለ እናንተ ኃጢአት የሆነው ጌታ በልባችን ካለ አንደኛ መሆን አለበት። ቅድም ስንዘምረው እንዳለን በፍጹም ከኋላ አትሁን፣ ሁሌ ከፊት ይሁን። ይሄ በተግባር መተርጎም አለበት። ደባልነት እግዚአብሔር አይፈልግም። በሕዝቅኤል ጊዜ ሕዝቅኤልን አወጣና ና በቤተ መቅደስ ውስጥ ያለውን ጉዴን ይልኝ አለው። ሂድና የው ሲለው በቤተ መቅደስ ውስጥ ያሉት ሰዎች ጀርባቸውን ለእግዚአብሔር ሰጥተው ፊታቸውን ወደ ፀሐይ መውጫ አድርገው ለምስራቅ ፀሐይ ይሰግዱ ነበር ይላል። ፊታቸውን ወደ ምስራቅ አድርገው ለማን ይሰግዱ ነበር? ለፀሐይ ይሰግዱ ነበር። ቤተ መቅደስ ውስጥ ጀርባቸው ወዴት ነው? ወደ ቤተ መቅደሱ ነው። ከመቅደሱ ያስወጡኝ ዘንድ አለው ለሕዝቅኤል እግዚአብሔር፣ ከመቅደሱ ያስወጡኝ ዘንድ የሚያደርጉትን ነገር ተመልከትልኝ አለው። ከመቅደሱ ያስወጡኝ ዘንድ ይወጣል ማለት ነው አይደለም?
ይሄዳል ማለት ነው። መኃልየ መኃልይ ላይ ስታነቡ በጣም ደስ የሚል ቃል አለ። እኔ የውዴ ቃል ነው ይሰማኛል፣ ውዴ ነው። በሩን ያንኳኳል፣ በሩን ያንኳኳል። የውዴ ቃል ነው፣ አውቀዋለሁ። ግን እንዴት ብዬ ከፍትለታለሁ? ልብሴን አውልቄያለሁ፣ እግሮቼን ታጥቤያለሁ፣ ደግሞ ተኝቻለሁ። እንዴት ብዬ እነሳለሁ? ውዷ በረከቱን ይዞ እየመጣ፣ ከርቤ ሽቶ ይዞ እየመጣ ሲያንኳኳ እንዴት እነሳለሁ? እንዴት ብዬ በሩን እከፍትለታለሁ? ከዛ በሩን ስትከፍት ምን ሆነ? ውዴ ፈቀቅ ብሎ ነበር፣ አላገኘሁትም። መኃልየ መኃልይ ሰለሞን በቤተ ክርስቲያንና በኢየሱስ መካከል ያለውን ፍቅር ነው የሚያሳየው ይላሉ የመጽሐፍ ቅዱስ አዋቂዎች። ስለዚህ ወገኖቼ ማንኳኳቱ አንድ አንድ የሚያቆምበት ጊዜ አለ። ዛሬ ተብሎ ሲጠራ ዛሬ ነው መመለስ። ዛሬ ተብሎ ሲነገር ይላል ልባችሁን እልከኛ አታድርጉ። አስቡ። በመጀመሪያ ለብታ ሕይወት ውስጥ ከመግባታችን በፊት አንዳንድ ነገሮችን sensitive እንሁን። በቃ ዝም ብለን የምንተኛ የምናንቀላፋ sensitive እንሁን። ምን ነው ዛሬ ምን ሆንኩኝ? ጌታ ሆይ እባክህ፣ እኔ እኮ መጸለይ እፈልጋለሁ ግን አልቻልኩም፣ እባክህ እርዳኝ። የእግዚአብሔር መንፈስ ይመጣል። እንዲህ ዝም ካልነው ከተለማመድነው ግን ወደ ለብታ ውስጥ እንገባለን። ለብታ በጣም አደገኛ ነገር ነው። እግዚአብሔርንም የማያስደስት ነገር ነው። ስለዚህ ሙሽራው ይመጣል ወገኖቼ፣ ሙሽራው ይመጣል። ተዘጋጅተናል ወይ? ወደድንም ጠላንም ይመጣል። ሊመጣ ያለው ይመጣል፣ አይዘገይም። ቢዘገይም በእርግጥ ይመጣል። ቢዘገይም ማለት ነው ይዘገያል እያለ አይደለም። ለእናንተ የዘገየ ቢመስላችሁ እንኳን አይዘገይም። ቢዘገይባችሁ የዘገየ ቢመስላችሁ እንኳን አይዘገይም። ኢየሱስ ይመጣል። ኢየሱስ ይመጣል። ውስጣችንን እንፈትሽ። የእግዚአብሔር ቃል ዳዊት ምን ይላል? መዝሙር 139 ላይ አቤቱ መርምረኝ ልቤንም እወቅ፣ ፈትነኝ መንገዴንም እወቅ፣ በደልንም በእኔ ውስጥ ብታገኝ እይ፣ የዘላለምን መንገድ ምራኝ ይላል። ዳዊት ፈትነኝ መርምረኝ የሚለው ምን ለማድረግ ይመስላችኋል? እግዚአብሔር እኮ ያውቀዋል፣ ያየዋል። ዳዊትን አብጠርጥሮ ያውቀዋል። ግን እየኝና ጉድለቴን ንገረኝ እንዳስተካክል በጊዜ እያለ ነው። አቤቱ ፈትነኝ መንገዴንም እወቅ፣ አቤቱ መርምረኝ ልቤንም እወቅ፣ ንገረኝ፣ ንገረኝ፣ የት ነው ያለሁት? እርግጥ ካንተ ጋር ነኝ ወይ ጌታ ሆይ? አለሁ ወይ በቤትህ? በእውነትና በመንፈስ እያመለኩህ ነው ወይ? ከዚህ ስወጣ ምን አይነት ነገር ውስጥ ነው ያለሁት? እንዴት ውዷን ሙሽራዋን እንዴት ወጥቶ እሷ ትተኛለች? ስለዚህ ጌታ ሆይ አለህልኝ ወይ ማለት ተለማመዱ። አለህ ወይ? ዛሬም አለህ ወይ? ዛሬም ከኔ ጋር ነህ ወይ? ኢየሱስ ይመጣል ወገኖች። ኢየሱስ ክርስቶስ በእርግጥ ይመጣል። በእርግጥ ይመጣል። በደንብ ዘመኑን ብትመረምሩ ሰይጣን በዛም በዛም አድርጎ diversion ውስጥ አስገባና በዚህ ዓለም ነገር ውስጥ አጨናንቆ ይሄን ነገር እንዳናስብ አደረገን እንጂ ጊዜው በጣም ቅርብ ነው። Imminent ይላሉ እንግሊዞች። በየትኛውም ሰዓት ማለት ነው። በየትኛውም ሰዓት ይመጣል። የተሰሎንቄ ሰዎች እኮ ጌታ ይመጣል ብሎ ይጠብቁ ነበር ያኔ። ዛሬ እንጠብቀዋለን። ከዚህ ዓለም ጭንቀት የምናርፈው የሚያሳርፈን ጌታ ይመጣል። ሲመጣ ግን የተዘጋጁትን ይወስዳል። ስለዚህ እለት እለት ዝግጅታችን እለት እለት ነው። የ church ቀን ሮብና እሁድ ብቻ አይደለም ወገኖች፣ እለት እለት መሰዊያው። ስለዚህ መሰዊያ አይደለም ጌታ የተናገረን አይደል? በእርግጥ ይሄንን መሰዊያ ያከብራል እግዚአብሔር፣ እኛም እንሰዋለን እየመጣን በየቤታችን ያለውን መሰዊያ ነው አይደል? እርግጥ የተናገረን እንድንወደው የሚፈልገው በህብረትም እንወደዋለን፣ በግልም እንወደዋለን። ጌታ ሆይ አንተ የበላይ ነህ፣ በፍጹም እኔ ከኋላ እንድትሆን አልፈልግም። ከፊቴ ነህ ሆይ፣ ገዢዬ ነህ፣ አምላኬ ነህ፣ ከአንተ ሌላ ምንም የለኝም። እንዴት ሰው ምንም ሳይኖረው ምንም የሚጎለኝ የለም የሚል ትዕቢት ውስጥ፣ እኛ እኮ ምስኪኖች ነን። አሕዛብ ሁሉ በገንቦ እንዳለች ጠብታ። ዛሬ የ7 ቢሊዮን ነው የሚባለው የዓለም ሕዝብ 7 ቢሊዮን ያ ሁሉ ተሰብስቦ በገንቦ እንዳለች ጠብታ ናቸው በእግዚአብሔር ፊት። ምስኪኖች፣ እጅግ ምስኪኖችን አንተ ትል ያዕቆብ ይለዋል። አንተ ትል፣ ማንም ሰው ሊረግጠው የሚችል እግዚአብሔር ካልጠበቀ በስተቀር ማንም ሰው። እዚህ ቤት የሚመጣውን መልእክት ሰምታችኋል። እግዚአብሔር እንዴት እየነጠቀ እንደሚያወጣን በእኛ ጉልበት ነው እንደ እኛ ወገኖቼ፣ ልክ ነው። በክርስቶስ ኢየሱስ የተዋጀን የእግዚአብሔር ልጆች ነው። እግዚአብሔር የወደደን ግን ደግሞ በራሳችን አይደለም። በራሳችን ባዶ ነን። ለዚህ ነው ንጉሱ ዳዊት፣ የተከበረው ዳዊት ከአንተ በቀር በጎነት የለኝም የሚለው። ወገኖቼ ዛሬ እኔና እናንተ ራሳችንን መርምር። ለብታ ሕይወት አንፍቀድ። መንፈሱ ሁሌ ይብራ፣ መንፈስን አታጥፉ ነው የሚለው የእግዚአብሔር ቃል። ስለዚህ እሳቱ ይብራ፣ እሳቱ ይብራ። ለእስራኤሎች ከሰጠው ትእዛዝ አንዱ ምንድን ነው? እሳቱ ይብራ፣ ሁሌ ሁሌ ይብራ ነው። ሁሌ መብራት አለበት። እንትን ያለን ሲመስለን፣ የደከመን ሲመስለን፣ ያን ጊዜ ጠላት ደግሞ በጣም አደገኛ ነው። ልንገራችሁ፣ እንደ ሰይጣን ክፉ የለም። የክፋት ራሱ የክፋት ሁሉ ምንጭ ነው። ስካውቶች አሉት። ሄደው የሚሰልሉ፣ የሚያዩ፣ የትኛው ቦታ ደካማ ጎን አለ፣ የትኛውን ቦታ ሄደን ማጥቃት አለብን የሚሉ አሉ። ዓለም በክፉ የተያዘ ነው ይላል የእግዚአብሔር ቃል። ዓለም በክፉ የተያዘ ስለሆነ እንደፈለገ የምንረግጥበት የምንቦጫረቅበት ነገር አይደለም። ሳንደርስበት አይደል እንዴ የሚዋጋ አይደለም። ስለዚህ እኔና እናንተ እንንጠቀቅ። ኢየሱስ ክርስቶስ ይመጣል። እኔ በእርግጥ እነግራችኋለሁ፣ ለእኔ የሚሰማኝ ነው። በየትኛውም ሰዓት ኢየሱስ ይመጣል። ሙሽራው ይመጣል። ሙሽሪቱ ደግሞ ተውባ ተዘጋጅታ መጠበቅ የራሷ ፋንታ ነው፣ የራሷ ስራ ነው። ተዘጋጁ። ጌታ ያንኳኳል። ዛሬ እያንዳንዳችን እንደ ልብ እያንኳኳ ይሆን? እነዚህ ሰዎች ጌታን የሚያውቁ ናቸው፣ የሚያምኑ ናቸው። ግን ጌታ ወጥቷል፣ ሙሽራው ወጥቷል። ስለዚህ ዛሬም ያንኳኳል ጌታ፣ እንክፈትለት። ሁሌም እሱ ከኛ ጋር መሆኑን እናረጋግጥ። በጣም ቀላል። ጌታ ሆይ ማረኝ፣ ጌታ ሆይ እርዳኝ፣ ለብቻዬ አልችልም፣ እንደገና አንሳኝ፣ እንደገና አግዘኝ ብሎ መጮህ ብቻ፣ ሌላ ነገር ሌላ ምንም የሚያስፈልገው ነገር ይህም ብቻ ነው። እኔ የማልጠቅም ነኝ፣ አንተ ግን እርዳኝ፣ ስለ እኔ ሞተሃል፣ በልጅ በኢየሱስ ክርስቶስ ደም ኃጢአቴን ሁሉ ወስደሃል፣ አሁንም አንሳኝ፣ አሁንም እጄን ያዘኝ ማለት ብቻ ነው። ሌላ ተራራ መውጣት መውረድ አይደለም። ይህም ብቻ ነው። ያለ ጌታ ምንም እንደማንችል ማመን ነው። ሁሉ ምንም አለኝ፣ ሁሉም አያስፈልገኝም፣ ምንም አያስፈልገኝም፣ ሁሉ አለኝ ከማለት ይልቅ እኔ ምንም የለኝም ከጌታ በቀር፣ ካንተ በቀር በጎነት የለኝም፣ ክብሩን ለጌታ መስጠት ነው። እግዚአብሔር ይባርካችሁ። እግዚአብሔር ሁሌ በፊቱ እንድንሆን ይርዳን። እግዚአብሔር ይገኝልን፣ እኛም እንገኝለት። እግዚአብሔር ሲፈልገን እንገኝለት። እግዚአብሔርን ደግሞ ስንፈልገው ይገኝልን። በእርግጥ ደግሞ ቃሉ ይላልና ይገኝልናል። እግዚአብሔር ይገኝልን፣ ሁሌ ከኛ ጋር ነው። እግዚአብሔር እርሱን የሚፈልጉትን ያይ ዘንድ ሁሌ ዓይኖቹ የተከፈቱ ናቸው። ስለዚህ እግዚአብሔርን እንፈልገው ይገኝልናል። በእርግጥ ይሄ የማይነቃነቅ የተስፋ ቃል አለ። ተግተን ብንሻው ጌታ ይገኝልናል። በእርግጥ ይገኝልናል። እግዚአብሔር ይባርካችሁ። ዘመናችሁ ሁሉ ይባረክ። እግዚአብሔር እንዳማረባችሁ ሁሌ በፊቱ ያኑራችሁ። እግዚአብሔር ይርዳችሁ። ተባረኩ።